በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ እንዲህ የሚል ቃል አለ። ኢየሱስም ወደ ፊልጵስዩስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብለው ጠየቀው ይልና እርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹም ደግሞ ኤልያስ፣ ሌሎቹም ደግሞ ኤርምያስ። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው ይላል። ይህችን ቃል ነው የፈለኩት። እርሱም እናንተ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ እኮ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለ አባቴ እንጂ ስጋና ደም ይህንን አልገለጠልህም። ብፁዕ ነህ ማለት የተባረክ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆችም አይችሉም። የመንግስተ ሰማያትን ቁልፍም ብያለሁ መክፈቻ እሰጥሃለሁ፣ በምድርም የምታስረው ሁሉ በሰማይ የታሰረ ይሆናል። ይህንን ቃል የሆነ ጊዜ የገሃነም ደጆች አይችሏችሁም በሚል ቃል ተናግሬያለሁ። አንድ መገለጥ ውስጥ የጠብ ሲል ለዚህ ጉባኤ ልናገር መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። የማቴዎስን ወንጌል ምዕራፍ 16ን ስትመለከቱት ፈሪሳውያን፣ ሰዱቃውያን የሚባሉ ሰዎች በጊዜው ኢየሱስን ሲያስቸግሩ የነበረበት ሰዓት ነው እና ምልክት ሲያዩ የሆነ ሰማይ ሲቀላ ሲያዩ በቃ ዝናብ ይዘንባል አይዘንብም የሚል አይነት ግምት ስለነበራቸው በእይታ የሚመላለሱ ሰዎች ነበሩ እና ጌታ ኢየሱስ ክርስቶስ የነሱ እምነት በዚህ በሚታየው ዓለም ላይ ትኩረት ያደርግ ስለነበረ በብዙ ትምህርቱ ተግዳሮት የሆኑባቸው ሰዎች ነበሩ። በክርስቶስ ኢየሱስ አገልግሎት ምዕራፍ ላይ ጌታ ኢየሱስ ክርስቶስ አንድ ወቅት ላይ በነዛ ፈሪሳውያንና ሰዱቃውያን መካከል በሚደረገው ውይይት፣ በሚደረገው የሐሳብ ልውውጥ ውስጥ አብሮት ደግሞ ለተከተሉ ሰዎች እስቲ ቆይ የውጭውን ትቼ የውስጥ ከኔ ጋር አብሮ የሚሄዱትን ሰዎች ደግሞ ሊጠይቅ ብለው አብሮ የነበሩትን ሐዋርያት ሰብሰብ አድርገው መጠየቅ ጀመረ። ምክንያቱም በፈሪሳውያንና በሰዱቃውያን መካከል ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ሲል፣ እኔ ከእግዚአብሔር ተልኬ መጥቻለሁ ሲል በዚህ ሁሉ ይቃወሙት ነበር። እኔ ዛሬ ኃጢአት ተሰርዮልሃል ብሎ ሲናገር በእነሱ በዛ ሕግ መሰረት ኢየሱስን ምን ይሉት ነበር? ይቃወሙት፣ እንደ ትዕቢተኛ ይቆጥሩት ነበር። እንደ አምላክ እንዴት ራስን ታያለ ብለው ይቃወሙት ነበር። በዚህ ተቃውሞ ውስጥ ባለበት ጊዜ የእግዚአብሔርን መንግስት እውነት ተርኮ ያለፈ ጌታችን ኢየሱስ ክርስቶስ ነው። ለዚህም ለሐዋርያቱ አብሮት ሊከተሉ የነበሩት ደቀ መዛሙርት መልካሙን ሐሳብ ጥሎላቸው ሄደ። ኢየሱስ ክርስቶስ ጌታ ነው። ስሙኝ በደንብ። ስለዚህ ሰብሰብ አድርገው የጠየቃቸው ጥያቄ ሰው ልጅ የሰውን ልጅ ማን ይሉታል የሚል ጥያቄ ነው የጠየቀው። ምን አይነት ጥያቄ ነው? አሁን ጉዳዩ አንድ ነው። እኔን ሰው ማን ይለኛል? ከየት ነው የመጣው ይሉኛል፣ ማን ነው ይሉኛል ብሎ በየሰፈራቸው የሚያወሩት ነገር ምንድን ነው? ስለኔ ያላችሁት መረጃ ብለው ጠየቃቸው ይላል። ስለዚህ ሐዋርያቱ ምንድናቸው? ተጠያቂ ናቸው። ጠያቂው ደግሞ ማን ነው? ጌታ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ የሚሉት ጠፍቶበት አይደለም። በነገራችን ሰዎች በውጪ ላይ የሚያወሩት ነገር ጠፍቶበት እንዳይመስል፣ በየጓዳቸው የሚያወሩትን ጭምር ያውቃል። በየመኝታቸው የሚያወሩትን ያውቃል። በየጓዳቸው በየኪችናቸው የሚያወሩትን ያውቃል። በየአደባባዩ በየሰፈሩ የሚያወሩትን ያውቃል። ግን ጠየቃቸው። የጠየቀው የሰዎቹን ሀሳብ ለመስማት ሳይሆን አብሮት ያሉትን ሰዎች ለመስማት። አየህ፣ ዋናው target ያደረገው ነገ አደራውን የሚሸከሙት እነሱ ስለሆነ፣ የበጉ ሐዋርያት ተብሎ የተጠሩ የመጀመሪያ ጥሪ የደረሳቸው እነሱ ስለሆነ፣ ይሄ ጥያቄ የመጣው ከጌታችን ከኢየሱስ ክርስቶስ የመጣበት target አድርገው ወደ እነሱ የመጣው ሰዎቹ የሚሉትን ሀሜት ለመስማት አልነበረም። ጌታ ኢየሱስ ምን ለመስማት ነው ካላችሁኝ፣ ሐዋርያቱ ያላቸውን ግምትና የሰሙትን እንዴት መግለጥ እንዳለባቸው፣ እንዴት information ኑን እሱ ጋር ማድረስ እንዳለበት ያንን ግምት ውስጥ ሊከተውና ሊረዳ ፈልገው ምን አይነት አብሮ እያሳለፉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምን አይነት ትኩረት እንዳለው፣ የሰዎችን ሀሳብስ እንዴት እንደሰሙ ለመረዳት እነዚህን ሰዎች ጠየቃቸው እንጂ ጌታ ኢየሱስ ሐሜተኛ ሆኗል ለማለት ወሬ ለመልቀም ብሎ አይደለም። እና ምን እየፈለገ ነው ታዲያ ጌታ ኢየሱስ ካላችሁ፣ ይሄንን ጉዳይ እየፈልጎ ነው። ማንን? እነ ጴጥሮስ፣ እነ ዮሐንስ፣ እነ ማቴዎስ፣ እያንዳንዱ ሐዋርያቱ ለሱ ያላቸውን ትኩረት ለመረዳት ፈለገ እና ትክክለኛው መገለጥ ደግሞ ማን እንደሚያመጣ ለመለየት፣ ትክክለኛ መረዳት፣ ትክክለኛ መገለጥ። ሃሌሉያ። አሁን ጉዳዩ ምንድን ነው ካላችሁ የምትመልሱት መልስ ነው። Target የሚያደርገው የሚመጣው መልስ ተሰብስቦ information ኑ ተሰብስበው የትኛው ይወርቃል፣ የትኛው ተቀባይነት ያገኛል? በማ ዘንድ? በጌታ ዘንድ።
የትኛው ነው ተቀባይነት የሚያገኘው? እያንዳንዱ ሐዋርያት ተጠየቁ፣ መልሳቸውን የሰሙትን ተናገሩ። አንተን የሚሉክ እንዲህ ነው አሉት። አንዳንዱ ኤርሚያስ ይሉሃል፣ አንዳንዱ መጥምቁ ዮሐንስ ይሉሃል፣ አንዳንዱ ኤልያስ ይሉሃል፣ አንዳንዱ ከነቢያቱ አንዱ ነው ይሉሃል። እነዚህ ሰዎች አልሰሙም ማለት አይደለም። ነገራችን ትክክል የሰሙ አሉ። ትክክለኛ የሰሙት ከሰው ነው እንጂ ከምድር ሆነ እንጂ የሰሙትን ነው የተናገሩት። አልዋሹም። ሰዎች የሚሉት ይህንን ነው። ከኤልያስ ጋር እኩል ያስቀምጡሃል፣ ከነቢያት ጋር እኩል ያስቀምጡሃል፣ ከመጥምቁ ዮሐንስ ጋር እኩል ያስቀምጡሃል። ሁሉም በየቤታቸው እሱ ይሁን አይሁን እያሉ እርስ በርስ ባልና ሚስት እንኳን አይግባቡም። አንዳንዱ እሷ መጥምቁ ዮሐንስ ካለች እሱ ደግሞ ኤልያስ ነው ይላል። እንደዚህ አይነት information ኖች አሉ። ሰዎች አንተን የሚገምቱት በዚህ ልክ ነው። አንተ ከባልና ከሚስት ጋር ተስማምተህ እኔን የቱ ጋር ነው ያስቀመጥከው? ጴጥሮስ የቱ ጋር ነው ያስቀመጥከው? ዮሐንስ የቱ ጋር ነው ያስቀመጥከኝ? የቱ ጋር ነው ሲል መጽሐፍ እንዲህ ይላል። መጀመሪያ ዝም ያለ ጴጥሮስ ብድግ አለ። እንደዚህ አይነት መገለጥ በሕይወታችሁ ይምጣ። የእግዚአብሔር ልብ የሚያሳርፍ መገለጥ በቤታችሁ ይሆን። ኢየሱስ ክርስቶስ ጌታ ነው። ጴጥሮስም ይላል መጽሐፍ ሲተነትነው፣ ይሄን ልንገራችሁ፣ መጽሐፍ ሲተነትነው ጴጥሮስም ይላል በዚያችው micro second በብርሃናት ዓለም ውስጥ ገባ ይላል። በብርሃናት ዓለም ውስጥ ገብተው የእግዚአብሔርን ትክክለኛው ሐሳብ ተረድተው የተናገረ ብቸኛ መገለጥ ያመጣው ጴጥሮስ ነው ይላል። የት? በብርሃናት ዓለም። ይሄኛውን መገለጥ ማግኘት የምትችሉት በብርሃን ኃይል ውስጥ በብርሃን ጉልበት ውስጥ ስትጠጉ ብቻ ነው። እነ ማቴዎስ እነ ሌሎቹ ሐዋርያት የት ይዞራሉ ካላችሁ ኮምፓሳቸውን የቱ ጋር ነው የሚያዞሩት? ሰፈር ላይ ነው የሚያዞሩት። ገሊላ ላይ፣ ይሁዳ ላይ፣ ኢየሩሳሌም ላይ በየመንደሩ የሚነገረውን እዛ ጋር ያዞር። ጴጥሮስ ግን ነጠቀውና ሰማይ አስገባው። ጴጥሮስ ያንን እነሱ ምድር search ሲያደርጉ ሰማይ ሄዶ search ማድረግ ጀመረ። ሳያቅ አንድ ብርሃን መጣ። በዛ ውስጥ ስለ ክርስቶስ የሚመሰክር እውነተኛ ድምፅ ወደሱ መጣ። አቲካቭራዲያሶካ ጴጥሮስ ከዛ ተመልሶ ሲመጣ ሰዎቹ እርስ በርስ ስለ ምድር information ያወራሉ። ኤልያስ ይላሉ፣ ዮሐንስ እንትና ይላሉ፣ መጥምቁ ዮሐንስ ይላሉ፣ ኤርሚያስ ነው፣ ኤልያስ ነው። ተው አላቸው። ተው አንተ እነዚህ ሰዎች የሚያወሩ አይደለህም። እስኪ አንድ ጊዜ አይደለህም በሉ እስኪ። ዮሐንስ አይደለህም፣ ኤርሚያስም አይደለም፣ የዘመኑ ነብይም አይደለህም። ከዚህ ሁሉ ምን ትላለህ? ትለያለህ። ከዚህ ሁሉ ምን ትላለህ? ትለያለህ። ዘመኑ አጭር ከሆነው ሰው ጋር እኩል አደረጉ። አንተ ግን አይደለህም። እና ምንድነኝ ማነኝ ሲለው አንተ አለው አጁካ ብራዲያሴካፖ እኔ እኮ body ነው እዚህ የነበረው እንጂ እናንተ ምድር search ስታደርጉ እኔ አብ ዘንድ ሄጃለሁ አለ። እኔ ማጋ ሄጃለሁ፣ ሰማይ ገብቻለሁ። አንድ ከብርሃን ዓለም የሰማው ድምፅ ይሄ ነው አለ። አንተ ግን አለው ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም ከተቀመጠበት ጴጥሮስ አለው፣ ስምዖን ጴጥሮስ አለው፣ ይሄ ስጋና ደም አልገለጠልህም። ይሄ ምድር የሚገባው ስጋ አልገለጠልህም። እና ምን ገለጠ? የአባት የሰማይ አባት እንጂ ስጋና ደም ይሄንን አልገለጠልህም። ሰማይ የሚገልጥላችሁ ብርሃን ያግኛችሁ። ሰማይ የሚያስገባ ብርሃን ያግኛችሁ። እውነት የሚገልጥ መገለጥ ያግኛችሁ። ሰው ዛሬ ምድር ላይ የሚትመሰመሰው ምንድን ነው ካልከኝ፣ አንድ ነብይ ስም ከጠራ አንተ ከእሱ ጋር ኢየሱስን እኩል ታደርገዋለህ። ኢየሱስ ጌታ ነው። ምን አክል እንደወደክ ኢየሱስን ከኔ ጋር ኢየሱስን ከ somebody ለምን እሳት አይወርድም? ለምን ምድር ውስጥ ገብቶ ለምን አይወጣም? አይመለከተኝም። እኔ የተቀበልኩት ሰማይና ምድር በጸና ቃሉ ያጸና ነው። እርሱ ዘላለማዊ ነው። ስለ እኔ በመስቀል ላይ የሞተው ዘላለም ሕያው ሆኖ የሚኖር የእግዚአብሔር ልጅ ኢየሱስ ትችላለህ። ለየት የሚያደርገው ኢየሱስ በእኔ ልብ ውስጥ ግን ልዩ ቦታ አለው፣ ልዩ ስፍራ አለው። በእኔ ሳሎን፣ በእኔ ቤት፣ በእኔ ጓዳ ኢየሱስ ልዩ ቦታ አለው። የስጋና ደም የገለጠው ምድር ላይ ያዞርሃል። አብዛኛ ጴንጤዎች አሁን አልላቀቅ ያለው ነገር ብርሃን ዓለም ውስጥ ለምን አትገባም? ለምን ዣራንቶማን ታያ ታያ ለምን አትልም? ያን ጊዜ ነው ከብርሃናት ዓለም መገለጥ የሚመጣው። ትክክለኛ ስለ ክርስቶስ ማወቅ ከፈለክ ለየት ብለህ ተንበርከክ፣ ለየት ብለህ ተንበርከክ፣ ለየት ብለህ ተንበርከክ። ያን ጊዜ እውነተኛ መገለጥ ወደ ጓዳሽ ይመጣል። ኢየሱስን በቡደና አታውቂውም እና በእውነተኛው ሕይወት ታውቂዋለሽ። ኢየሱስንና እንጀራ አንድ ቦታ ታስቀምጪልኛለሽ እንዴ?
ኢየሱስንና ቡዴና ይገናኝ። ቡዴና ከሰራ ታገኛለህ። Hojjette hin argatta buddeena አለቀ። እዛ እውነተኛ መገለጥ ንገራችሁ። ኢየሱስ ጌታ። እኛም የቤት ኪራይ ሲደርስ እውነተኛውን ትተን ምን እንላለን? በሩ ተከፈተ እንላለን። ተጨንቀን እኮ አልገባህም እንጂ ተጨንቀን በሩማ ከተከፈተ ቆየ።
ኢየሱስ ጌታ ነው። ኢየሱስን ይዘሽ የወጣሽ ቀን በሩ አውቆ ተከፈተ፣ አውቆ ተከፈተ።
ኢየሱስ ጌታ ነው። አለቱ የተናገረው ቃል ማለት ነው እንጂ ጴጥሮስ body ላይ ማለት አይደለም። የተናገረው ቃል Christ ነው። Christ ደግሞ አለት ነው።
ስለዚህ በዚህ አለት ላይ አለው
ቤተ ክርስቲያንን መሰረታለሁ። ከዛስ አለው የገሃነም ደጆች የማይቻል ኑሮ ለመኖር ገሃነም የማይችለው፣ ሲኦል የማይችለው፣ አጋንንት የማይችሉት፣ ሟርተኞች የማይችሉት ኑሮ ለመኖር ምንድን ነው የሚያስፈልገው ካላችሁ ትክክለኛ መገለጥ ፈልጎ ማግኘት። እውነተኛ መገለጥ ደግሞ
ክርስቶስ ነው። ክርስቶስ ማለት ደግሞ የተቀባ ማለት ነው።
ትክክለኛ መገለጥ ትፈልጋላችሁ? መገለጥ ራሱ ክርስቶስ፣ የእግዚአብሔር ክብር የሆነው ክርስቶስ፣ ምስጢር ሆኖ የቆየው ክርስቶስ አሁን ምን ብሏል? አይደለ ጳውሎስ ያለው ምስጢር ነበር፣ አሁን ግን ምን አለ? ተገለጠ። ኢየሱስ ጌታ። ለእናንተ
አሁን ምስጢር አይደለም፣ የተካፈላችሁት ሕይወት ስለሆነ፣ የቀመሳችሁት ስለሆነ፣ ከጨለማው ዓለም የሚላኩ የክፎች መንደር ማለት ነው። እነዚህ በዕብራይስጥና በግሪኩ ምን ይላሉ? ራሳቸው የሆነ ትርጉም አላቸው። የገሃነም ደጅ ሁሉ የሙታን መንደር ስብስብ ማለት ነው። ሙታን የሆኑ፣ ገዳይ የሆኑ፣ መርዛማ እባብ የያዙ ገዳዮች የሚዞሩበት area ማለት ነው። ይሄ የገሃነም ደጆች ኃይል ያጠራቀመ መንፈስ አንተን ምን አይልም፣ አይችልም። እንቅስቃሴን አይችልም፣ እርምጃን አይችልም፣ ንግግርን አይችልም። መገለጥ ደግሞ ክርስቶስ ማለት ነው። ታጨበጭባላችሁ ለጌታ።
ስለዚህ ኢየሱስ ጋር አዋጥቶን ከስረነው አይደለም ያለ፣ አዋጥቶን ነው ያለ አይደል? ኢየሱስ ክርስቶስ ጌታ ነው። ስላዋጣን ነው ከጌታ ጋር አብረን ያለ። ለየትኛው ዓለም ካላችሁ ለወዳኛው ዓለም ብቻ አይደለም፣ ለዚህኛውም ዓለም ኢየሱስ ጋር መሆናችን አዋጥቶናል። ያንን ደግሞ አንድ ፍጥረታዊ ሰው አይነግረንም። አንዴ በርቶልናል።
ነካ አርጉና ከኢየሱስ ጋር በመኖር ደስ ይበልህ በሉ፣ ደስ ይበልህ። ጨርሻለሁ። ድገሙና ንገሩልኝ። በክርስቶስ የማይከፈት በር የለም። በክርስቶስ የማይገፈፍ ሐዘን የለም። በክርስቶስ የማይሻር ሞት የለም። በክርስቶስ የማይወድቅ ሞት የለም። በክርስቶስ የማይቀየር environment የለም። ብቻ ምርጫችሁ ስታደርጉ የምታገኙት መገለጥ ክርስቶስ ይባላል።